የፈርዖናዊው ህወሓት አወዳደቅ በጸጋው መላኩ። በቅርቡ በመቀሌ ዩኒቨርሲቲ የተካሄደው የፖለቲካ ውይይት የበርካታ የህወሓት አመራሮችን ፊት አሳይቶናል። የኢትዮጵያ የፖለቲካ ለውጥ በብርሃን ፍጥነት እየተምዘገዘገ ቢሆንም በህወሓት በኩል የአንድ ጋት እርምጃ አለመታየቱን የስብሰባው ውይይት ቁልጭ አድርጎ አሳይቷል። አቶ ስብሃት ነጋ ቢያልቅባቸውም አልጨረሱም። የአረና ትግራይ የህዝብ ግንኙነት ኃላፊ አምዶም ገብረስላሴ በመቀሌው ምሽግ ላይ ከበድ ከበድ ያለ የሐሳብ የመድፍ ጥይት ወርውሯል። ህወሓት የዛሬን አያድርገውና የሚያስርና የሚፈታ፣ የሚተክልና የሚነቅል ከቁመቱ በላይ የገዘፈ የፖለቲካ ድርጅት ነበር። ህወሓት የኢትዮጵያን ህዝብ የታገለው በሚያወጣቸው ህጎች በፖለቲካና በኃይልም ነው። በዘመነ ህወሓት በተለይ አፋኙ የጸረ ሽብር ህጉ ስራ ላይ መዋሉን ተከትሎ ጋዜጠኞች፣ አክቲቪስቶች፣ ብሎገሮች፣ ደራሲያን፣ የፖለቲካ ፓርቲ አመራሮችና የሃይማኖት ሰዎች ሳይቀሩ በገፍ በየእስር ቤቱ መታጎር ግድ ሆኖባቸው ነበር። የኢትዮጵያ ፖለቲካ ቀድሞ የጨለመ ቢሆንም የያን ወቅት ደግሞ የበለጠ የድቅድቅ ጨለማው መግቢያ መጀመሪያ ሆነ። እናም የህወሓት የደህንነት መዋቅሮች በስፋት ተዘረጉ። የግለሰብ ስልኮች ሳይቀሩ መጠለፍ ጀመሩ። የሳተላይት ቴሌቪዥኖች በማፈኛ ሞገድ መታፈን ግድ ሆነባቸው። የተለየ ድምፅ የሚያሰሙ ድረገጾች አንድ በአንድ እየተለቀሙ አፈና ተደረገባቸው። ጋዜጦችና መጽሔቶች ከገበያ ውጪ እንዲሆኑ ተደረገ። ጋዜጠኞችም በገፍ ተሰደዱ። በተለያዩ አገራት የሚገኙ የአገሪቱ ኤምባሲዎች ሳይቀሩ በውጪ የሚኖሩ ዜጎችን መሰለያና መከታተያ ማዕከል ሆኑ። በሶማሌላንድ፣ በሱዳን፣ በኬንያና በአንዳንድ አገራት የሚገኙ የፖለቲካ ስደተኞች በአፈና መዋቅሩ እየታሰሱ ታፍነው ሀገር ውስጥ እንዲገቡ ተደረገ። የህወሓት የስለላ ተቋም ዜጎችን ከውጭ ሀገራት አፍኖ ሀገር ውስጥ በማስገባት ዘብጥያ መወርወር እንደሚችል በአንዳርጋቸው ጽጌ በተፈጠረው አፈናም አሳየ። እናም በአገሪቱ የሞት ጣረሞት ነገሰ። መንግስታዊው አሸባሪ ኃይል በጥቁር ጣረሞት ኢትዮጵያ ላይ አጠላ። ጸጥታና ዝምታም ሰፈነ። ከዚያ በተቃራኒው የስርዓቱ አቀንቃኞች በዜጎች ሞትና ስደት መሳለቅ ጀመሩ። ዘረፋውና የኢኮኖሚ አሻጥሩም ተስፋፋ። ፓርቲው የአባላት ምልመላውን ቢያጧጥፍም አባል እንጂ ደጋፊን ማግኘት የሚችልበት ዕድል ዜሮ ሆነ። የፓርቲ አባልነትና የሊግ አባልነት ሳይሰሩ የሚበሉበት የቅምጥ ፖለቲከኞች ማዕድ በመሆኑ በርካቶች በዚህ ማዕድ ዙሪያ ከበው ቁጭ አሉ። ይህ ሁሉ የሆነ ግን የነገን ነጻነት አሻግረው የሚያዩ ዜጎች አርፈው የተኙበት ሁኔታ አልነበረም። እናም ኢትዮጵያውያን ፍርሃትን ፈርተው አልተኙም። ቢያንስ በውጭ ያሉ ኢትዮጵያውያን የቀደመ ጩኸታቸውን ማሰማታቸውን ቀጥለውበታል። ሰልፉ፣ ተቃውሞው፣ በየኤምባሲ በሩ ማንኳኳቱ፣ ለተጎዱ ወገኖች በየአውራ ጎዳናው ሻማ ማብራቱ አልቆመም። ትግሉ እየጠፋም እየበራም ቀጥሏል። እንደ ሂውማን ራይትስ ዎችና አምነስቲ ኢንተርናሽናል ያሉ የዓለም አቀፍ የሰብአዊ መብት ድርጅት ተሟጋቾችም ቢሆኑ የህወሓት መራሹ መንግስት የሰብአዊ መብት ረገጣን ማጋለጥ አላቆሙም። ሀገር ውስጥ መግባት ባይችሉ እንኳ በጎረቤት ሀገራት በማንዣበብ በቂ መረጃን ሰብስበው መደበኛ ሪፖርቶቻቸውን ያወጡም ነበር። ሆኖም አሜሪካም ሆነ ሌሎች የምዕራባውያን ሀገራት በምስራቅ አፍሪካ የጸነሱት የጸረ ሽብር ዘመቻ እንዳይጨናገፍባቸው በመስጋት የሆነውን ሁሉ እንዳላዩ አይቶ ማለፉን መረጡ። እናም አሜሪካውያን ዜጎች ከሽብር ስጋት ነፃ የሆኑ ዘንድ ኢትዮጵያውያን በሀገራቸው አፋኝ ኃይል መሸበር ነበረባቸው። በመሆኑም ኢትዮጵያውያን ተሸበሩ፣ ተጨነቁ፣ አለቀሱ፣ ተሰደዱ። ሆኖም የኢትዮጵያ ልጆች መፍትሄው ከምዕራባውያን ሳይሆን ከመዳፋቸው ስር መሆኑን በተረዱበት ዕለት የነጻነታቸው ጎህ ተስፋ እውን የሚሆንበት መንገድ አንድ ተብሎ ተጀመረ። ይህንን እውነታ በተረዱበት ቅጽበት ግን ዕጣ ፈንታቸውን በእጃቸው ለመወሰን ቆርጠው ተነሱ። እጃቸውንም በማጣመር ጭቆናና አፈና በቃ አሉ። ይህን ሲያደርጉ አፋኙ ኃይል የበለጠ እንደሚያፍን፣ የበለጠ እንደሚገል፣ የበለጠ እንደሚጨክንም ያውቁ ነበር። ግን ምንም ማድረግ አይቻልም። ትግሉ በአፈናም ውስጥ ሆኖ መቀጠል ነበረበት። እናም ቀጠለ።
ትግሉን ላንጨርሰው አልጀመርነውም ያለው የወጣት ኃይል በጨካኞች ላይ ጨከነ። የተፈራው አልቀረምና በሰላማዊ መንገድ ተቃውሟቸውን ለማሰማት የወጡ ወጣቶች አነጣጥሮ በሚተኩሰው ኃይል ነፍሳቸው ተበላ፣ አካላቸውም ጎደለ። በገፍ ተግዘው በበረሃ ተወረወሩ። ነገር ግን ደምን ደም እያፈላው ተቃውሞው አድማሱን እያሰፋ ሄደ። አሁን አሜሪካ፣ ጣሊያን፣ ፈረንሳይ፣ ሂውማን ራይትስ ዎች፣ አምነስቲ ኢንተርናሽናል ምንትስዮ ምናምን የሚባል ነገር የለም፣ አይሰራምም። መደበኛው የጨዋታ ጊዜ በማለቁ በቀረችው ጥቂት ደቂቃ ነጥብ ይዞ መውጣት ግድ ይላል። በየፈረንጁ አደባባይ የዞሩ ማልቀስ በቃ። ለራስ ነጻነት ማንንም መለማመጥ አያሻም። እናም አሁን የመነጋገሪያ ቋንቋው ሌላ ሆኗል። ቋንቋው ገዢዎች የሚገባቸው አግባባዊ ቋንቋ ነው። ህዝባዊ ማዕበል ይባላል። ይህ የተቃውሞ የነውጥ ርዕደ መሬት ነው። ይህ ቋንቋ የገዢዎችን ልብ እያሸበረ ልባቸው ጉሮሯቸው ስር እንዲወተፍ ያደረገ ምድር አንቀጥቅጥ ህዝባዊ የተቃውሞ ማዕበል ነው። እናም ይህ ህዝባዊ የተቃውሞ ማዕበል ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ነውጥን ፈጠረ። የነውጡ የርዕደ መሬት ልኬት የህወሓትን የ27 ዓመት የንግስና ዙፋን ሰነጣጠቀው። ገዢዎች አንዲት ጋት ነጻነትህን በነጠቁ ቁጥር ተጨማሪ ነጻነቶችህን የሚነጥቁ ቀድሞ በነጠቁ ነጻነት ላይ ቆመው በመረማመድ ነው። በመሆኑም የተገፈፈው ነጻነትህ የመጨረሻው የነጻነት አፈና ጥግ ላይ ሲደርስ ላንተ ሞትም ሕይወትም ልዩነት አይኖራቸውም። እናም የሞትና ሕይወትን ድንበር ላጠፋ ጥይት፣ እስር፣ ድብደባ፣ ግድያ ምኑ ነው? በሞት ላይ የጨከነ ትውልድ ለጨቋኙም አይራራም። እናም ደግሞ አልራራም። በጊዜው ህወሓት ያልተረዳው እውነታ ቢኖር ይህንን ነበር። ሞትም ሕይወትም አንድ ለሆነበት ህዝብ አስቸኳይ ጊዜ አዋጅ መጣል ትርጉም አልነበረውም። ግን ህወሓት የትግሉ ጥልቀትና ስፋት፣ ደመናው ሊያስከትለው የሚችለው ዶፍ ዝናብና ጎርፉን በሚገባ ባለመረዳቱ በድሮ በሬ ማረሱን ቀጠለበት። ያም ሆኖ ከአንድም ሁለት ጊዜ የተጣለው አስቸኳይ ጊዜ አዋጅ ከወረቀት ሳያልፍ ቀረ። ዛቻው፣ ማስጠንቀቂያው፣ ግድያው፣ እስሩ፣ ማሸበሩ ሞትና ሕይወትን አንድ አድርጎ ለሚያይ ህዝብ ትርጉም አጣ። እናም ህወሓት መራሹ ኢህአዴግ በጭንቅ ጥብ ስብሰባ መታመስ ግድ ሆነበት። ግን እዚህም ጋር ጠብ የሚል አንዳች ነገር ጠፋ። ገዢዎች ህዝብን ያሸበሩትን ያህል እነሱ መሸበር ጀመሩ። ህዝብን ያስጨነቁትን ያህል እነሱም መጨነቅ ጀመሩ። እነሱ ሲጨነቁና ሲጠበቡ ታጋዩ ህዝብ ከፈሰሰው የወገን ደሙ ባሻገር የነጻነትን ጎህ ማየት ጀመረ። የተስፋ ጭላንጭል፣ ተስፋ፣ ጥቂት ተስፋ፣ ተስፋዋን ማስፋት ደግሞ ግድ ይላል። እናም ትግሉ ቀጠለ። የገዢዎች የተፈሪነት ግርማ ሞገስ ተገፏል። የፓርቲ የሚስጥር ካዝና ሳይቀር ተዘርግፎ የድብቅ ጨዋታዎች የአደባባይ ፀሐይ ይሞቃቸው ገብቷል። በከፍተኛ አመራሮች መካከል እዚህም እዚያም መዝረክረኮችና እርስ በርስ መካሰሶች መታየት ጀምረዋል። በዚህም ወቅት ህወሓት መራሹ ኢህአዴግ በአጥንቱ ቆሞ ብቻውን ማውራት ጀምሯል። የዛሬ 27 ዓመት እንደ ቀልድ 4 ኪሎ ላይ ወድቃ የተገኘችው ስልጣን አሁን እንደ ቀልድ ከእጅ እየወጣች ነው። ነገርየው ስልጣን የማምለጡ ጉዳይ ብቻ ሳይሆን ከስልጣን መልቀቅ ጀርባ ያለው ውጥንቅጥም አሳሳቢ እየሆነ መጥቷል። ይህች ውጥንቅጥ ደግሞ የ27 ዓመቷ ዶሴ ናት። ከ27 ዓመቷ ጥቁር መጋረጃ ጀርባ ግድያው፣ ዘረፋው፣ መድሎው፣ ሀገራዊ ጥፋቱ፣ እረ ስንቱ! የታሪኩ ማጠናቀቂያም እየደረሰ ስለሆነ ህልም የመሰለው ታሪክ እውን ሆኖ መታየቱ አይቀሬ ሆኗል። ባለቤቱ ቤቱን እንደሚያስለቅቀው ተከራይ የአዲስ አበባው ዕቃ መሸከፍም ግድ ብሏል። ይህንን ተከትሎም የ27 ዓመቱ የፖለቲካ ቲያትር መቋጨቱም አይቀሬ ሆነ። እናም በደደቢት በረሃ ተጀምሮ በ4 ኪሎ የሚኒሊክ ቤተ መንግሥት የታሪኩ ጡዘት ላይ የደረሰው የህወሓት የፖለቲካ ድርሰት በመቀሌው ሽሽት ተጠናቀቀ። በኮሎኔል መንግስቱ የሐራሬ ሽሽት ሲሳለቁ የነበሩት ህወሓቶች እነሱ በተራቸው ነቅለው መቀሌ ሸሹ። አትፍረድ ይፈረድብሃል ይሏል። ይህ ነው። ምናልባት ከዚህ በኋላ የህወሓትን ቅጽ ሁለት ታሪክ የሚያስነብበን ካገኘን ህወሓት ከመቀሌው ምሽግ በኋላ የሚል ይሆናል። ቻው ቻው ሸገር፣ ቻው አዲስ አበባ። በአደባባዮችሽ የታፈሩብሽና የተከበሩብሽ ፈርዖኖች አፈር ሆነዋል።